ሰላም፣ እንዴት ናችሁ? ዛሬ የህይወቱ ትልቅ ቁልፍ ነው የምነግራችሁ። ይህም ሀሳብ ነው። በህይወታችን ውስጥ አስተሳሰባችን ማንነታችንን እንደሚቀርጽ የምናውቅ ስንቶች ነን? ስለምታስቡት ነገር ተጠንቀቅ፣ ምክንያቱም አንተ የምታስበው ውጤት ነህ የሚባለው አባባል ብቻ ሳይሆን ትክክለኛ ነገር ነው። በትልቁ መጽሐፍም እኮ ሰው እንዳሰበው ይሆናል ይላል። የምታስበውን ነገር በድርጊት ትፈጽማለህ። የምትፈጽመውን ነገር ትደጋግማለህ። የምትደጋግመውን ነገር ጸባይህ ይሆናል። ጸባይህ ደግሞ አንተነትህን ይገልጻል። አሁን ላለህበት ሁኔታ የህይወት መንገድ ምክንያት ይሆናል ማለት ነው። ስለዚህ ሁልጊዜ መሰረቱን ካስተካከልክ የገንዘብ፣ የትዳር፣ የልጆች ችግሮችን ሙሉ በሙሉ የመቅረፋ ዘዴ አገኘክ ማለት ነው። የተለያዩ አስተሳሰቦች ከየት እናገኛለን? ሀሳቤ የኔ ብቻ ነው ማለት አይቻልም። ምክንያቱም በህይወት እያለን የተለያዩ አስተሳሰቦች በተለያየ መንገድ ወደ እኛ ይመጣሉ። መቀበል አለመቀበል ነው እኛ ውሳኔ። ለምሳሌ በማህፀን ውስጥ እያለን በእናታችን በኩል ስንወለድ፣ በቤተሰቦቻችን፣ ወደ ትምህርት ቤት ስንሄድ በጓደኞቻችንና በማህበረሰቡ የተለያየ አስተሳሰቦች እኛ ላይ ይጫናሉ። ጥቂት እድለኞች በዓለማችን ላይ 10% የማይሞሉ ጥሩ የሆነ አስተሳሰቦችን ተሞልተው ራሳቸውን አዳብረው አሁን ላይ በዙሪያችንና በዓለማችን ላይ የምናያቸውን ሁሉ የሰሩ ሲሆን፣ ሌሎቻችን እኛነታችንን ገድበን ትልልቅ አስተሳሰቦችን ማሰብ አቅቶን በድህነትና በትንሽ በሆነ አስተሳሰብ ውስጥ ሆነን ራሳችንን፣ ቤተሰባችንን፣ መንግስትን፣ ሲበዛ ደግሞ አምላክ ረሳን ብለን እናማርራለን። ግን ብናስበው አሁን እኔም አንተም እነሱም ያለንበት ቦታ ያለው ባለን አስተሳሰብ መሆኑን መዘንጋት የለብንም። ትልቅ ያሰበ ትልቅ ይሆናል። እርግጥ ነው በህይወት መንገዳችን ላይ ብዙ ሰዎች ይህ አይሆንም፣ ይህ አይሳካም እያሉ በተቻለ መጠን የእነሱን ሀሳብ ማለትም የአይሆንም ሀሳብ፣ የአይሆንም አይሳካም ፍርሃት እኛ ላይ ሊጭኑ ይሞክራሉ። ከተቀበልናቸው አንችልም፣ አይሆንም የሚል አስተሳሰብ እንዲኖረን ያደርጉናል። እውነታው ግን ይህ አይደለም። እኛ ከምናስበው በላይ ትልቅ የሆንን ሰዎች ነን። አይዛክ ኒውተን እናስብ። ትምህርት ቤት ለእናቱ ይህ ልጅሽ መቼም ትምህርት ስለማይገባው ሁለተኛ እዚህ እንዳይመጣ ብለው ያባሩታል። እናቱ ግን ይህ አላመነችም። ልጇ ትልቅ ሰው እንደሆነ እየነገረች አሳደገችው። ይህ እድለኛ ልጅ በእናቱ አማካኝነት ያገኘውን የትልቅነት ህልም ኃይል በመጠቀም የዓለማችን ትልቁ የፊዚክስ አባት ሊሆን ችሏል። እናቱም አይቻልም፣ ይህ ልጅሽ ሰነፍ ነው ተብላ ሲነገራት ኦ ብላ ብትቀበል ኖሮ ይህ ሰው አናገኘውም ነበር። ግን እናቱ የእነሱን አስተሳሰብ ወደ ራሷ ሳታስገባ እሷ ለልጇ ምን ያህል ትልቅ መሆኑን ስትነግረው እሱን በመቀበሉ ምክንያት የትልቅ አስተሳሰቦች አባት ሆኗል። የምናስበውን ሀሳብ ከሚገባ በላይ የሚኖረው በህይወታችን ላይ ትልቁን አስተዋጽኦ ስላለው ከዛሬ ጀምሮ እስኪ ለአንድ ደቂቃ ያህል ይህንን ማዳመጥ አቁሙት። ስለ አለፈው ህይወታችሁ በጥሞና አስቡ። ምን አይነት ሀሳብ ነው የምናስበው? አስተሳሰባችን የመታደግና ወደ ትልቅ ዓላማ ማንነት ወደ ፈለግንበት የሀሳብ፣ የህይወት፣ የትዳር ለመድረስ የምናስበውን መጠንቀቅ አለብን። በማሰብ ተግባር ሁሉም የሰውነታችን አካላት ትልቅ የሆነ አስተዋጽኦ አላቸው። ቢሆንም ትልቁን ግዙፉን ክፍል የሚይዘው ግን አእምሮ ነው። አእምሮ መቼ ነው የበለጠ የሚሰራው ብለን ብናስብ ብዙውን ጊዜ በህይወታችን የሚቀየረው ዋና እና ዋናው ነገር ማታ ልንተኛ ስንል ስለ ራሳችን ያለን አስተሳሰብ ነው። በሌላው ቪዲዮ ትመለከታላችሁ ስለ አእምሮ። ተከታተሉ፣ subscribe አድርጉ። የሰው ልጅ ሁለት አይነት የአእምሮ ክፍሎች እንዳሉት ነው። ከነዚህ ክፍሎች ውስጥ አንደኛው ማታ ስንተኛ ስለ ራሳችን፣ ስለ ነገሮች ያሉትን አስተሳሰቦች record አድርጎ ለሚቀጥለው ለምንኖረው ህይወት ያዘጋጃል። እንዴት ለሚለው subscribe አድርጉና ነገ ስለ አእምሮ ያለውን ተመልከቱ። ወደ ነጥባችን ስንመለስ ጥሩ ያሰብነው የሚገጥሙን ነገሮች እንዴት በድል እንደምናሸንፍ እያሰብን የምናድር ከሆነ record የሚያደርገው ያጋጠመን ችግሮች ሆነው ነገ የሚደግመን ሳይሆን ድል ስለማድረጋችንና ስለምንሰጠው መፍትሄ ስለሆነ መፍትሄውን record ያደርግና ለነገ ቀናችን አስተሳሰባችን ትልቅ የሆነ ብርሃን ይዘን እንሄዳለን። አንዳንዴ ህይወቴ ደጋግሜ ነው የምኖረው፣ ምንም አዲስ ነገር የለም እንላለን አይደለም? ብዙ ሰዎች ምን አዲስ ነገር የለም ነው የሚሉት። እስኪ ራሳችንን ሳንገድብ ጥሩ ጥሩ ሁልጊዜ እናስብ። ስለሚገጥመን ችግር ሳይሆን ስለ መፍትሄው እናውራ። ሁል ጊዜ አዎንታዊ የሆኑ ነገሮችን ደጋግመን እናስብ። ስንተኛ በተለይ በህይወታችን subconscious እና conscious mind የሚባሉ አሉ። ሁለቱ በደንብ የሚሰራው ልንተኛ ስንል ነው። ስለዚህ ጥሩ እያሰብን ከተኛን ግን፣ ጥሩ እያሰብን የምንሰራ ከሆነ ህይወታችንም እየተቀየረ ይመጣል። ከእንቅልፍ ስንነሳ መጠንቀቅ አለብን። ሁለተኛው ከእንቅልፋችን ስንነሳ በመጀመሪያ ማሰብ ያለብን አእምሮ ማለማመድ ይቻላል። ስለ መልካም ነገር መሆን አለበት። ገና ከመነሳታችን ስለ መጥፎ ነገርና ትናንት አጋጥሞ ስለነበረው ችግር ብቻ የምናስብ ከሆነ ይህን ችግር መልሶ መላልሶ ይደጋግመናል። ስለዚህ ሁልጊዜ ስለ ራሳችን መልካምና ብርሃን የሆኑ አስተሳሰቦችን እያሰብን ወደ ትልቅነት መንገድ መሄድ እንደምንችል እነግራችኋለን። ለጊዜው እናመሰግናለን። Subscribe እና like ማድረግ እንዳይረሱ።